አባትሽ።
አባቢ ምን?
አባትሽ እንደማይወደኝና ጭራሽ ደግሞ በተደጋጋሚ ሊገለኝ እንደሚፈልግ ይባስ ብላ እሷን።
ማም፣ ስለምንድን ነው የምታወሪው? ሰናይ አባቢ ነው እያወራሽ ያለሽው? እቺ ከሀዲ ቆይ እገላታለሁ።
ይሄ ማሬ ምን መሆንሽ ነው? ተረጋጊ እንጂ። እንዴ እሷ እኮ ስለታመመች ነው። እንዲህ ስለሆንሽ ደግሞ ምንም ነገር አታመጪም። ደግሞ ለማንም ምንም እንዳትይ ቃል ገብተሽልኛል አይደል?
እኔ ይህንን ማመን አልችልም። እና እንደዚህ ስታደርግ ዝም አልሻት?
ምን እላታለሁ ልጄ? ስለታመመች ነው ተረጃት።
አይ እንግዲህ ማም፣ አንቺም ደግነትሽን በልክ አድርጊው። እንዴት እንደዚህ አይነት ነገር ስለ አባቢ እያወራሽ ተሰምሽ ነው ትይኛለሽ? እውነት ማም፣ እኔ ግን እገላታለሁ።
በቃ ተረጋጊ ማሬ። ደግሞ ቃል ገብተሽልኛል። እኔም እኮ ውስጤ ቅጥል ብሏል፣ ግን ደግሞ አንዳንዴ ያጋጥማል።
እቺ ባለጌ አስመሳይ።
ዋናው ቁም ነገር እሱ አይደለም እንጂ።
እና ቆይ ሌላው ነገር ምንድን ነው? ከዚህም በላይ የከፋ ነገር አለ?
እንደዛ ማለት አይደለም። ይኸውልሽ አሁን ትልቁ ነገር በጣም የመወዳት አብሮ አደግ ጓደኛዬ ልጇ ሞታባታለች እና ልቤ በጣም ነው የተሰበረው። አሁን እሷ ጋር ደርሼ እመጣለሁ። እሺ። ስለዚህ መሲ ምንም ነገር ልታወራሽ ብትፈልግ እንዳታዋሪያት እሺ። ልትጎዳሽ ትችላለች። ምንም ነገር ተናድሽ እንዳትመልሽላት። እኔ ስመጣ እያንዳንዱ ነገር ትነግረኛለሽ።
እውነት እማዬ፣ ጭንቅላቷን ብዬ ነው የሚገላግላት። አጠገቤ እንድትደርስብኝ አልፈልግም።
ተይ እንጂ ማሬ፣ ታማ እኮ ነው። አታሳዝንሽም እንዴ? ደግሞ ተናዳዩ ነገር እንዳታደርግሽ እራስሽን ጠብቂ እሺ። ባይሆን ስታወራሽ ምንም ነገር እንዳትመልሽላት፣ ተናዳዩ ነገር እንዳታደርግሽ።
ማም፣ እኔ አጠገቤ ትመጣ አልታገሳትም።
አንቺ ልጅ ላቱኝ እንዴ! ምን እየሆንሽ ነው? መስዬ እኮ በጣም ጥሩ ልጅ ናት። ስለማማት ነው እንደዚህ የምትሆነው።
ወይኔ ማም፣ እሺ እሺ፣ በቃ እንደፈለግሽ።
ጎበዝ ማሬ፣ በቃ እኔ ደርሼ ልምጣ። አሁን ክፍልሽ ግቢ እንዳትወጪ እሺ።
ምንም ነገር በቃ አይፈጠርም እንጂ።
ጎበዝ ልጅ ደግሞ ጠንካራ ሴት ነገሮችን ራሱ ማድረግ እየቻለች ለሌላ ሰው አትናገርም። እሺ?
ገባኝ። በቃ ማም፣ ለአባቢ ምንም ነገር አልነግረውም። እኔም እኮ ልጁ ነኝ። ስታስቢ በማይረባ ነገር እንዲበሳጭ የምፈልግ ይመስልሻል?
በጣም ጎበዝ ልጅ። Bye bye።
Bye ማም። ወይኔ እቺ ውሻ እገላታለሁ።
ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለን፣ እግዚአብሔር ይመስገን። እኔ ሰላም ነኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በሀገር ውስጥም ሀገር ውጭ የምትኖሩ ውድ የዩቲዩብ ተከታታዮች በሙሉ እንዲሁም ቤተሰቦቼ፣ ጓደኞቼ የምታበረታቱኝ የምትሰጡኝ አስተያየት ለእኔ ጉልበት እስከሆነ ድረስ በጣም አመሰግናለሁ። እና ዛሬ ይዤላችሁ የመጣሁት እንግዳ የተሰኘ ድራማ ነው። እንግዲህ እንግዳ ድራማ በጣም ደስ ይላል። ግን ሉሊት ሀረግ በቅርቡ የተጠናቀቀው ድራማ ያው መጨረሻው ባያምርም እንዴት አይነት ድራማ እንደነበረ ሁላችሁም የምታውቁት ይሆናል። ምክንያቱም ሀረግ ድራማ በጣም ሁላችንም ከልብ ከልብ ነበር የምንከታተለው፣ በጣም በጉጉት ነበር የምንጠብቀው። በጣም አሪፍ ድራማ ነበር። ግን መጨረሻው ደግሞ ሳያምር ቀረ ማለት ነው። እኔ መጨረሻው ላይ ምን እንደነካቸው ራሱ አላቅም። ጥድፍ ድፍ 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 አድርገው በቃ ብዙ ክፍሎች ቢያንስ በሶስት በአራት ክፍል መሆን የሚችሉትን በአንድ ክፍል ጥንቅቅቅ አድርገው ጥድፍ ድፍ አድርገው እንደዛ ጨርሰውታል ማለት ነው። ምክንያቱም ብዙ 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 ስለ ድራማው ከተከታተላችሁ የተከታተላችሁ ዙሮ በዛ ድራማ ሁላችሁም እንደተናደዳችሁ ይገባኛል። ሁሉም ሀሳብ አስተያየት ላይ comment ላይ ምናምን ሁሉም እንደተናደደ ነው። ምክንያቱም ክፉም ሰዎችም የእጃቸውን አግኝተው ሲቀጡ ሳናይ ያን ሴቶችን ሲያሰቃይ የነበረው ያፌት ስቃዩን ሳያይ እንደገና ደግሞ የጺና የናታን ወንድም እንደሆነ።
ሳያቅ ሲያቅ ናታን ምን ተሰማው? ወንድሙ እንደሆነ እንደዛ ሲያሰቃየው የነበረው ምን ተሰማው የሚለውን ሳናይ በአንድ ቀን በቃ ሳናቅ ሞቱ። እንግዲህ እንደዛ አይነት ነገር ነው እንጂ ሲሞቱ አላየን፣ ሲሰቃዩ አላየን ምናምን። እና ዙሮ ድራማው በጣም የጎደለው ነገር አለ። በስተመጨረሻ አበላሽተውታል። ቢሆንም ግን አሁን ደግሞ እንግዳ እየተሰኘ ድራማ መጥቷል ማለት ነው። ሉሊት ያው ተንኮሏ ላይ ናት። ምንም ሌላ ገጸ ባህሪ አልተሰጣትም። ያው ክፋት ነው የሚያምርባት ብለው ስላሰቡ ነው መሰለኝ። ያው ክፋቷን ነው የሰጧት። በጣም ጨካኝ ሴትና በጣም ሰውን ለመግደል የማትመለስ፣ ሰውን በጭካኔ የምትገድል አይነት ሴት ሆናለች። በባሏና በልጇ፣ ልጇ ራሱ አሁን ልጇ ድረስ ሳይቀር ነፍሰ ገዳይ እንድትሆን በልጇ ሳባ እንግዲህ ሰራተኛዋን ገድላለች ማለት ነው። ስለዚህ ባሏ ደግሞ የዋህ ነው። ምርጥ ፊልም ራሱ ሲሰራ የምናውቀው በጣም የምንወደው ተዋናይ ነው ማለት ነው። የሉሊት ባል ሆኖ እየመጣው እንግዲህ እንግዳ ድራማ በደንብ እንከታተለው። አሪፍ ነገር ይዞ እየመጣ ይመስለኛል። ያው እንግዲህ እዚህ ላይ ሁላቸውም አሉ ማለት ነው። እነ ገኒ፣ እነ ኤፍራታ፣ ሌላም አዳዲስ ሰዎች አሉ። ግን ደግሞ ሀረግ ላይ ሲሰሩ የነበሩት ተዋናዮች ይመለሱልን፣ ሁሉም እዛ ላይ ይሳተፉ ያልን ቀስ በቀስ እንግዲህ እነ ያፌት እነ ናታን ሊመጡ ይችላሉ ማለት ነው። ያው ግምት ነው፣ ግምት ነው እንግዲህ አላወቅንም። So ለማንኛውም ይህን ድራማ እንደዛ ጀምሯል። አሪፍ ነው፣ ተከታተሉት። እኛንም አበረታቱን፣ እኛንም በቃ ሀሳብ አስተያየት በመስጠት አበረታቱን፣ ከጎናችን ሁኑ። እኛም እንግዲህ ትኩስ ትኩሱን ድራማ ይዘንላችሁ ልንመጣ ቃል እንገባለን ማለት ነው። ሁሌም አብሮነታችሁ አይለየን። ሉሊት ደግሞ ክፋትሽን በልክ አድርጊው፣ በልክ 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 አድርጊው። ግን የባሰች ሁና ነው። እዛም ገዳይ ነበር፣ የነፍሰ ገዳይ ነበር፣ እዚህም ነፍሰ ገዳይ ሁና ነው የመጣችው። በቃ እናመሰግናለን።